ሲነሳ ትራሱ ሁሉ እንባ በእንባ ሆኗል። ምንድን ነው ሲባል ቃሉን ያስባል፣ ቃሉን ያሰላስላል፣ ቃሉን ያስባል። ጠዋት ተነስቶ ያነባል፣ ማታ ያነባል፣ ቀን ያለቅሳል፣ ማታ ያለቅሳል። ይህም ብቻ አይደለም፣ ልክ ሲነሳ ዋልያ ውሃ እንደምትናፍቅ፣ አረ ከዚህ ጉባኤ ለማን ልጸልይ? ዋልያ ውሃ እንደምትናፍቅ ልጸልይላችሁን።
ነፍሴ ዢላባራቦስ።
ከምትወጁ ባልሽ በላይ፣ ከምትወደው ሰው በላይ ከዛሬ ማታ ጀምሮ ቃሉን ትወዳለህ።
አሜን።
የቃል ኃይል ይሰጣችኋል።
አሜን።
ጸጋ ያገኛችኋል።
አሜን።
ይኸውላችሁ፣ ይኸው በጌታ ፊት ታውቃለህ፣ ጸግሽ ጸጋዬ አሁን እንዲህ ሊሆን እኮ ነው። እንደኛ ስም አይጠሩ፣ እንደኛ ስልክም አይጠሩ፣ እንደኛ በሽታ አዮ የማይሉ ግን የእግዚአብሔር ቃል ሙላት እያለው ቃሉን ሰብኮ ቃሉን የሚኖሩ።
አሜን። አሜን።
አሜን አትሉማ?
አሜን።
በእርግጥ በኢትዮጵያ ምድር ቃሉ የሚሰብኩ ሰዎች አሉ፣ ግን ቃሉ የሚኖሩ የሉም። አሁን ግን እንዲህ ይሆናል። ቃሉ የሚሰብኩ ቃሉ የሚኖሩ ሰዎች።
አሜን። ኢየሱስ፣ ኢየሱስ።
አሜን አትሉማ?
አሜን።
ሰብኮ ኖሮ የሚያሳዩ።
አሜን።
ሰብኮ አይቀመጡም፣ ተናግሮ አይደለም የሚሄዱ፣ ይሰብካሉ፣ ይኖራሉ።
አሜን።
ልጸልይላችሁ።
አዎ።
ለበርካታ አንዳንድ ሰዎች ለበርካታ ሰዎች ለመውደቅ ምክንያት እንደሆኑ ሁሉ አንተ ደግሞ ለበርካታ አሕዛቦች ያየ ሰው ሁሉ ይህማ የእግዚአብሔር ሰው ነው፣ እግዚአብሔር ከእሱ ጋር አለ።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
በጎን ያለው ነካ ነካ አድርግና የሚበላ አለ አንተ ጋር በለው እስቲ።
የሚበላ አለ አንተ ጋር።
የሚበላ አለ በለው እስቲ።
የሚበላ አለ።
ቃል አለ።
ቃል አለ።
አለ በለው እስቲ አንተ።
አለ።
ልጸልይላችሁ።
አዎ።
እንዲህ ይሆናል። በኢትዮጵያ ምድር አደገኛ ሰባኪዎች ይነሳሉ፣ ፓስተሮች ይነሳሉ፣ ዘማሪዎች ይነሳሉ።
አሜን። አሜን። አሜን።
በኃይል ትሞላለህ፣ በኃይል ትሞላላችሁ።
አሜን። አሜን።
ሃሌሉያ።
አሜን።
ጌታ ያክብራችሁ። አሜን።
ዤላባጋዲላቦስ።
እስቲ አሜን።
አሜን።
ስለዚህ የሰርግ ልብስ እንዳይወሰድ ከፈለጋችሁ ቃል ካንተ አይለይ።
አሜን።
ቃል ካንተ ቆይ ይኸውላችሁ ቃል ያለ ሰው ታውቃለህ፣ ጸግሽ ቃል ያለ ሰው ላይ በጋለ ብረት ምጣድ ላይ ዝንብ እንደማይቀመጥ።
አይለይ። ኤላራባሽ ኢየሱስ።
በጋለ ብረት ምጣድ ላይ ዝንብ እንደማይቀመጥም ቃል ባለው ሰው ላይ በሽታ አይመጣም፣ ሐዘን አይመጣም፣ ኪሳራ አይመጣም፣ ለቅሶ አይመጣም።
አሜን። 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 አሜን።
ከዛሬ ጀምሮ ምን ላይኖር ብቻ ግን ቃል ካንተ ግን አይለየን።
አሜን።
አንድ ሰው ዘሎ ወሰድኩ ይበል እስኪ አንተ።
ወሰር።
አንድ፣ ሁለት፣ ሶስት፣ የመጨረሻ።
ወሰር። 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 ወሰር።
ጌታ ያክብራችሁ። አሜን አትሉማ? አሁን እንዲህ ሊሆን ነው። ዛሬ ግባና ከገጽ 1 ጀምር ያልኩ አይደለሁም። አንዴ ታነባለህ። በዕድሜ ዘመን ሁሉ ቃል ካንተ አይለየም።
አሜን። ኢላራባሽ።
አንድ ስሙኛ፣ ዛሬ ማታ እንዲህ ይሆናል። ለብዙዎቻችሁ አዲስ memory ይጫንብሃል።
አሜን።
ትላንትና ገና Bible ስትይዝ እንቅልፍ የሚያስቸግር ከሆነ ከዚህ በኋላ ቃል ትናፍቃለህ።
አሜን።
ትንቢት አይደለም፣ አጋንንት አይደለም፣ ቃል ትናፍቃለህ። Usher ሆንክ፣ ጥበቃ ሆንክ፣ አምን ሆንክ፣ የትም ቦታ ሆንክ ቃል ካንተ አይለየም።
አሜን።
ነጋዴ ሆንክ፣ ሹፌር ሆንክ፣ ቃል ካንተ አይለየም።
አሜን።
እስኪ ከዚህ በኋላ በሲ ከኔ ቃል አይለይም።
ከዚህ በኋላ ከኔ ቃል አይለይም።
በሲ አንተ። እኔ ፓስተር ነኝ እንዳትል፣ ለምን የአይሱዙ ሹፌር አትሆንም? ለምን የሙዝ ነጋዴ አትሆንም? ለምን የቅቤ ነጋዴ አትሆንም? ለምን ቀን ስራ አትሰራም? ግን ከህይወት ቃል ካንተ አይለይም።
አሜን።
ቃል ካንተ አይለይም።
አሜን።
ኢየሱስ ጌታ ነው።
አሜን።
ጌታ ያክብራችሁ።
ኢለረባሽ ኢላባካዲላባራዳባስ ቃል ቃል ዤላ ፕራዲያባስ ቃል።
ሃሌሉያ።
አሜን።
አሜን አትሉማ?
አሜን።
አራ እንዲህ ሊሆን ነው። አራ እንዲህ ሊሆን ነው።
እሺ።
ሌላን የሚያስጎምጅ ለአንተ ግን ምንም ይሆናል። እየሰማችሁ ነው።
አዎ።
ከዛሬ ጀምሮ የአይን አምሮት፣ የስጋ ፍላጎት፣ የነፍስ ትምክህት አያገኝህም።
አያገኘኝም።
የአይን አምሮት፣ የስጋ ትምክህት አያገኛችሁም፣ አያገኝሽም፣ እስኪ አያገኘኝም።
አያገኘኝም፣ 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 አያገኘኝም።
ሃሌሉያ።
አሜን።
ይኸው በጌታ ፊት እኔ በህይወቴ ቆይ አንድ ስሙኛ፣ ቆየው አንድ ጊዜ አንድ ስሙኛ፣ ቆየው አንድ ጊዜ አሁን ስሙ ይባረክ። እሺ አንድ ሰው አንዴ ኢየሱስ ይበል እስኪ አንዴ።
ኢየሱስ።
አንድ፣ ሁለት፣ ሶስት።
ኢየሱስ። ኢየሱስ። ኢየሱስ።
ከዛሬ ማታ ጀምሮ የአይን አምሮት አንተን አያገኝህም።
አሜን።
የስጋ ፍላጎት አንተን አያገኝህም።
አሜን።
የሚያዩ ጉዳይ ይኸው የምታየው ጉዳይ ሁሉ አንተን አይስብህም። እስቲ ቀኝ ከፍ አድርግና ዓለምን ንቄአለሁ በዚህ።
ዓለምን ንቄአለሁ።
ድገም፣ ዓለምን ንቄአለሁ በዚህ አንዴ።
ዓለምን ንቄአለሁ።
ኧረ እንዲህ ሊሆን ነው።
ዤላባዲያስ።
ገንዘብ ብትባል፣ ሴት ቢባል፣ ወንድ ቢባል በምን የማይታይ ሰዎች እዚህ ቦታ አላችሁ። ልጸልይላችሁ። ገና አሕዛቦች ይመሰክራሉ።
አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
ህይወት ሙሉ ይቀየራል።
አሜን።
ጌታ ያክብራችሁ። እስቲ አሹ በሉ እስቲ አንዴ።
አሹ።
እስቲ አሹ በሉ እስቲ አንዴ።
አሹ።
ቃል ያለው ሰው አታዩም? ዳንኤልን ነቢይ ነው፣ ግን ኤርሚያስን እንዲህ አድርጓል ያሉ እንዲህ ነው። ይሄንን ሰው ያሉ ይሄንን ሰው ከአምላኩ ሕግ ውጪ
Yes ዤላራባሽያካ።
ገንዘብ ብትል ሰውየው አይሸነፍም፣ ሴት ብትል ሰውየው አይሸነፍም።
የለም።
እና ቃል በውስጡ ያለው ሰው ነው።
ኤላፋካታ።
ከአምላኩ ሕግ ውጪ ልጸልይላችሁ።
አንዳች እንኳን ዢያራባሽ።
አሕዛቦች ይመሰክሩሃል።
አሜን።
በቢሮ ይመሰክራሉ፣ በከተማ ይመሰክራሉ፣ በእድር ይመሰክራሉ፣ በ church ይመሰክራሉ።
አሜን። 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 አሜን።
ካንተ ቃል አይለይም።
አሜን።
ሃሌሉያ።
ሸከቴ።
ይኸው በጌታ ፊት በአሕዛቦች ዘንድ አብርሃም ያለው እንዲህ እኮ ነው። ሚስቱ ሞታ የቀብር ቦታ ተብሎ ሲጠየቅ ያለው እንዲህ ነው። አንተ እኮ ለእኛ መልአክ ነው ያለው። ምን እኛ እኮ አንተ እናውቃለን። ሳሙኤል ሁሉን ሰብስቦ ያለው እንዲህ ሰብስቦ ከዳን እስከ በርሳብ አንድ ቀን ክፉ አድርገህ ቢያውቃለሁ ጉቦ ወስጄ አውቃለሁ? ምንም። አንተ መልካም ሰው። አሁን እንዲህ ሊሆን ነው። ከዛሬ ጀምሮ አንዳንድ ሰው ገበያ ላይ ቢሆን፣ ለቅሶ ቤት ቢሆን፣ church ቢሆን፣ መስሪያ ቤት ቢሆን፣ ከተማ ቢሆን፣ ገጠር ቢሆን ሰው ሁሉ ስላንተ ይመሰክራል።
አሜን።
ሰው ሁሉ ስላንቺ ይመሰክራል።
አሜን።
እግዚአብሔር ካንተ እንዳለ ለሰው ሁሉ ይታያል።
አሜን።
ከዚህ በኋላ በትንቢትም አይደለም በልሳንም አይደለም፣ ካንተ ከውስጥ የሚወጣ ከቃል የተነሳ አሕዛቦች ባንተ ያርፋሉ።
አሜን። አሜን።
ብዙዎችን ትመክራለህ፣ ታሳድጋለህ።
አሜን። አሜን።
እግዚአብሔር ካንተ ጋር ይሆናል።
አሜን።
እኔ በጌታ መንፈስ አያለሁ ለበርካታ ሰዎች ያላሰባችሁ ነገር ትልቅ ቃል እንዲህ ሲሆን ማየው በፊት።
አሜን።
ጌታ እንዲህ ያለኝ ነው፣ ቃሌን ካንተ አልሰውርም።
አሜን።
አዲስ ኪዳን እገባለሁ፣ ረዥም ቦታ አስኬዳለሁ።
አሜን። አሜን።
አገልግሎቴ አይለመድም።
አሜን።
ጠዋት ሌላ ይሆናል፣ ማታ ሌላ ይሆናል።
አሜን። አሜን።
ታስተምረኛለህ፣ ታሳድግልኛለህ።
አሜን። አሜን።
ከዚህ በኋላ በየቦታ ሰው የለኝ አልልም።
አሜን። ኤሪያላ ባሽካታ እዚኬትራልሃባሃጂያ ረባሸኬ።
አሜን።
አሜን።
አራ የምስራች! ከዚህ በኋላ በኢትዮጵያ ምድር በየ church ነቢይ የለም አይባልም፣ ሰባኪ የለም አይባልም። አሁን እንዲህ አይነት ሰዎች ሊነሱ ነው። ይኸው በጌታ ፊት በየቦታ የማያሳፍሩ አገልጋዮች ይነሳሉ።
አሜን።
የማያሳፍር አገልጋይ፣ የማያሳፍር ነቢይ፣ የማያሳፍር ሐዋርያ፣ የማያሳፍር ሰባኪ ከዚህ በኋላ በኢትዮጵያ ይነሳል።
አሜን። ይነሳል። ይነሳል። አሜን።
በጀ ተብሎ ይነሳል።
አሜን።
በከተማ ይነሳል።
አሜን።
በገጠር ይነሳል።
አሜን።
አንተ ትነሳለህ።
አሜን።
አንቺ ትነሻለሽ።
አሜን።
ሃሌሉያ።
አሜን።
ጌታ ያክብር። ቁጭ በሉ። ጌታ ያክብራችሁ። እስቲ ልብሱን ያዝና check ያዝ ያዝ።
ማላላቦሽ።
ለብሳችኋል?
አዎ።
ለብሳችኋል ወይ?
አዎ።
ስለዚህ የምስራች የሰርግ ልብስ፣ የምስራች ጸጋችሁ፣ የምስራች መክሊት ካንተ አይወሰድም።
አሜን። አይወሰድም።
አረ አትበላም፣ አትሰረቅም።
አሜን።
አረ አትሸወድም።
አሜን።
አረ አትያዝም።
አሜን።
እስቲ አንዴ አልያዝም በዚህ።
አልያዝም።
እስቲ አልያዝም በዚህ አንዴ።
አልያዝም፣ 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 አልያዝም። ኤላሃዲያ ሳካታ ሪያባሸከቴ አልያዝም፣ አልያዝም።
ወይኔ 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 ወይኔ! ኢየሱስ ጌታ ነው።
አሜን።
እስቲ ጉባኤ ኢየሱስ ጌታ ነው። በዚህ
ኢየሱስ ጌታ ነው።
ድገሙ እስቲ።
ኢየሱስ ጌታ ነው።
አሁንም በሉ እስቲ።
ኢየሱስ ጌታ ነው።
እሰይ ቁጭ በሉ።
ቃል አለኝ። ኤልሃፋሃዳስ ረባሸኬ ኢላረባሃሺያታ ዚያላ በሆዴ አለ። ኧረ ቃል አለን።
አንድ ሰው እስቲ አንዴ ኢየሱስ በል እስቲ አንዴ።
ኢየሱስ።
በማገለግለው በጌታ ፊት ሆኜ እናገራለሁ። አንዳንድ ሰዎች ዩኒቨርሲቲ ሳይገቡ፣ ኮሌጅ ሳይገቡ፣ የሆነ የሆነ ቦታ ሳይሄዱ እግዚአብሔር የሚያሳድጋችሁ ሰዎች፣ እግዚአብሔር የሚያሳድጋችሁ ሰዎች፣ ዲግሪ ካለው ማስትሬት ካለው ሰው በላይ ወንጌል የሚሰብኩ፣ Church ብቻ አይደለም፣ በየጫት ተራ፣ በየመስጊድ፣ በየቤተ ክርስቲያን፣ በየሐኪም ቤት፣ በየሆስፒታል እየገቡ የሚሰብኩ ሰዎች አሁን ትነሳላችሁ።
አሜን። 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 አሜን።
በጨርቅ ሰዎች ይፈወሳሉ።
አሜን።
በቃል ድንቅ ይሆናል።
አሜን።
የት ትወርሳላችሁ?
አሜን።
እስቲ እወርሳለሁ በል።
እወርሳለሁ።
ሃሌሉያ።
አሜን።
ስለዚህ የምስራች፣ ከዚህ በኋላ እስከዚህ አትባሉ፣ እስከ አዋሳ አትባሉ፣ እስከዚህ አትባሉ፣ ጸልይላችሁ።
አሜን። አልባልም። አልባልም። አዎ።
አረ ተፈቅዶልሃል ወደ ሰሜን፣ ተፈቅዶልሃል ወደ ደቡብ፣ ወደ ሰሜን፣ ወደ ምስራቅ፣ ወደ ምዕራብ፣ በሰባቱም አህጉራት ተፈቅዶልሃል።
አሜን። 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 ሺያላ ሶኮ ረባሸከቴ ረባሃጂና ረባሰኬ ተፈቅዶልኛል፣ ተፈቅዶልኛል፣ ተፈቅዶልኛል። አልያዝም። ተፈቅዶልኛል። አልገደብም። ተፈቅዶልኛል። ውይ! ኢየሱስ፣ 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 ኢየሱስ።
እሰይ ተፈቅዶልሻል።
አሜን።
አሜን አትሉማ?
አሜን።
ከዚህ ጉባኤ እንዲህ ይሆናል። Diamond ኦች ይነሳሉ።
አሜን።
ምኖች?
Diamond ኦች።
ምኖች?
Diamond ኦች። ወይኔ!
ቁጭ በሉ፣ ተባርካችኋል። ሃሌሉያ።
አሜን።
አንዴ ስሙኛ፣ ለሰው የማይቻል እግዚአብሔር
ይቻላል።
እኛ ሁላችን በየቤት የምንጠቀመው ነገር አለ። ይሄ ከሰል፣ በከሰል ውስጥና diamond በሚለው ነገር ውስጥ በሁለቱም ውስጥ እኩል የሚገኝ element አለ። ካርበን ይባላል። እኔ ሰርቼ አውቃለሁ፣ ከሰል ሰርቼ አውቃለሁ። ከሰል ሰርቼ ያለውና ዝም ብለህ እንጨት ቆርጠህ ትንሽ ቦታ ቆፍረህ ደረቅ እንጨት ይደረጋል፣ ይደረደራል፣ ሳር ይደረጋል። 3 ቀን ታቆያለህ። ሲወጣ ከሰል ነው የሚሆነው። ጉዳይ ቀላል ነው። ግን ከምድር ወደ ታች ከ300 እስከ 600 ወደ ታች ርቆ ነው የሚገኘው። በቀላሉ እንደዚህ አይገኝም። ርቆ ነው የሚገኘው። ሰው ቆፍሮ አይችልም። ግን በሆነ ሰዓት በሆነ ጊዜ volcano ይነሳል። በዛ ጊዜ ላይ ይወጣል። ከዛ በኋላ ያቀዘቅዛሉ። እንደዚህ አይታችሁ ከሆነ፣ diamond አይታችሁ ከሆነ ያስታውቃል። ሲታይ ያንጸባርቃል። እስቲ ልየው ብላችሁ ይሄንን ወስዳችሁ ወደ አሲድ ብትከቱ መልኩን አይቀይርም። ወደ base ውስጥ ብትከቱ መልኩን አይቀይርም። አሜን። እዛ ሄዶ መልኩን አይቀይርም። እዚህ መጥቶ መልኩን አይቀይርም። ግን ሲታይ ያንጸባርቃል። አሜን። አሁን ከቃልና ከቃል የተነሳ እንዲህ ሊሆን ነው። አንዳንድ ሰዎች በቅናት ተነስቶ ሌላ ሀገር ቢወስዱ እዛ ሄደህ አትቀየርም፣ ግን ትቀይራቸዋለህ።
አሜን። አሜን።
እዛ ሄደህ አትቀየርም፣ ግን ትቀይራቸዋለህ።
አሜን። አሜን።
እስቲ እኔ በል እስቲ አልቀየርም፣ እቀይራቸዋለሁ።
አልቀየርም፣ እቀይራቸዋለሁ።
አሜን አትሉማ?
አሜን።
ሲታይ ያስታውቃል። Diamond ሲታይ ያስታውቃል።
ያንጸባርቃል። ልጸልይላችሁ።
አዎ።
ከዛሬ ማታ ጀምሮ ጴንጤ ብቻ አይደለም፣ ጉባኤ ብቻ አይደለም፣ በየከተማ በየሀገር ያየ ሁሉ ይህ የእግዚአብሔር ሰው ነው።
አሜን።
ይህ የእግዚአብሔር ሰው ነው።
አሜን።
ንግግሩ ያስታውቃል።
አሜን።
ውሳኔው ያስታውቃል።
አሜን።
አካሄዱ ያስታውቃል።
አሜን።
በኢየሱስ ሆነላችሁ።
አሜን።
ተባርካችኋል። እስቲ ይሄኛው ዘይቱ ስጠኝ፣ ዘይቱ ስጠኝ። እስቲ እዩኝ። አሁንም ወስዳችሁ ይሄንን diamond ለማየት እንዲህ ብታደርጉ ይፍቃል፣ ግን አይፋቅም። ሌላው ይፍቃል፣ እሱ ግን
አይፋቅም።
ልጸልይላችሁ፣ ልጸልይላችሁ። ለነቢያቶች ነቢይ ሊነሳ ነው።
አሜን።
ለፓስተሮች ፓስተር ሊነሳ ነው።
አሜን።
ለሰባኪ ሰባኪ ሊነሳ ነው።
አሜን።
ለዛ ሰው ሊነሳ ነው።
አሜን።
እስቲ እነሳለሁ በሳንተ።
እነሳለሁ።
በማገለግለው በጌታ ፊት ሆኜ እናገራለሁ። አሁን ዛሬ ለማሮ ለዚህ ቃል ምልክት ይሁን ዘንድ ከ208 ሰው በላይ ዛሬ ማታ ራእይ ታያላችሁ።
አሜን።
የራስህ ወንጌል ይዘህ በየሀገር እየሄድክ ዞረ እያገለገልክ ራስን ታያለህ።
አሜን። አሜን። አሜን።
ከዚህ በኋላ ነጮችን እያገለገልክ፣ አረቦችን እያገለገልክ፣ በየሀገር እየዞርክ አረ ዛሬ ላይ አዋሳ የተገኘ ግን ቀጣይ ደግሞ በሰባቱም አህጉራት ያሉ ሰዎች አላችሁ።
አሜን። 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 አሜን።
ዛሬ እዚህ አዋሳ ያለ
ዤላባስ
እኔ በጣም የሚገርም አንድ ነገር አለ። አንዳንድ ሰው እዚህም አለ፣ እዛም አለ፣ እዛም አለ። ቆይ ይሄ ሰው ስንት ነው የምትሉት? ሁሉም ቦታ እሱ አለ። ማንም ፈልጎ አንተ ያገኛል እስካሁን። እኔ ዛሬ እጸልያለሁ በኢትዮጵያ ምድር ተፈልገ እስከማትገኝ ድረስ፣ ተፈልገ እስከማትገኝ ድረስ ውድ ሰው ልትሆን ጊዜ ደርሷል።
አሜን። አሜን። አሜን።
እስቲ ዘመን ደርሷል። በዛ
ዘመን ደርሷል።
ነካር ግና በጎን ያለው ከዚህ በኋላ እንደፈለገ አታገኘኝም በለው።
ከዚህ በኋላ እንደፈለግከው አታገኘኝም።
ጠዋት አታገኘኝም፣ ማታ አታገኘኝም፣ ሰኞ አታገኘኝም፣ በቃ አታገኘኝም።
ሪያባሸከ
እኔ ስራ አለ፣ የወንጌል ሰው ነኝ። በዛ አንተ አሹ በዛ አንተ
አሹ።
እኔ ወደ 51 ሰዎች ላይ ምንድን ነው የማየው? ይሄኛው Bible ትንሽ ነው፣ ትልቅ ነው እኔ የማየው። የወንጌል ሀደራ ይዞ ወደ ሰሜን፣ ወደ አረብ ሀገር የሚሄዱ፣
ሺላባሶኮ።
ወደ ጀርመን፣ ወደ አውሮፓ፣ ወደ ኤዥያ የሚሄዱ ሰዎችን አያለሁ።
አሜን።
አሁን ዘመን ደርሷል።
አሜን።
አሁን ጊዜ ደርሷል።
አሜን።
አሁን ዘመን ደርሷል።
አሜን።
ከዚህ በኋላ ተነስተህ ለአክዓብ ትገለጣለህ።
አሜን።
አሁን ትገለጫለሽ።
አሜን።
አሁን ትገለጣለህ።
አሜን።
እሰይ።
እሰይ።
እናንተ ያላወቃችሁ አንዳንድ ሰው ጌታ ያው ጌታ አንዳንድ ሰዎችን በየጓዳ አለማምዶሃል፣
አሎራፋሻ።
አለማምዶሃል። ኢየሱስ ጌታ ነው።
አሜን።
አሁን ደርሰሻል።
አሜን።
አሁን ደርሰሃል።
አሜን።
እኔ ባንተ እሰራለሁ።
አሜን።
ካንተ ጋር ጉዳይ አለኝ።
አሜን።
ያው ሆነላችሁ።
አሜን።
ጌታ ያክብራችሁ። እሰይ። ስለዚህ የመጀመሪያ ጸጋችሁ እንዳይወሰድ ቃል ካንተ እንዳይለይ።
አሜን።
ሰይጣን እኮ ኢየሱስን የፈተነው በቃል ነው የመጣው። እሱም መልሶ ደግሞ ዘዳግም 4 ላይ ሁሉን ጥያቄ ሲያመጣ ተብሎ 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 ልጸልይላችሁ።
ተጽፏል፣ ተጽፏል፣
የእነሱ ቃል በዚህ ቃል ይሻራል።
አሜን።
ሐኪም ያወጀው፣ ማን ያወጀው፣ ማን ያወጀው፣ ማን ያወጀው፣ እኔ ዛሬ እጸልይልሃለሁ። በኢየሱስ ላይ ትፈወሳላችሁ።
አሜን።
ጸጋችሁ ይፈወሳል። አካውንቱ ይፈወሳል። ትዳሪ ይፈወሳሉ። ልጆቹ ይፈወሳሉ። ነገር ሁሉ ይፈወሳል።
አሜን።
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 የሰርግ ልብስ እንዳይወሰድ ይህን ህይወት የሚፈልጉ በጣም ብዙዎች ናቸውና እንዳይወስድ። አሜን። ሁለተኛ ነገር ጸልይ ነው። በቃ የጨረስኩ ነው። እቺ ነው የማወራው። መጸለይ ምን እንዳይሆን የሰርግ ልብስ እንዳይወሰድ ምን ማድረግ አለብን? መጸለይ።
መጸለይ።
የማይጸልይ ሰው መቼና የት እንደሚወድቅ አይታወቅም። የፈለገ ጀግና ይባል እንጂ የማይጸልይ ሰው መውደቂያው አንድ ቀን ነው። ዳዊት በስራና በአንዳንድ ስራ case ምክንያት በጣም busy ሲሆን ጌታ ለጦር ሜዳ ብሎ አስቀምጦ እሱ ግን ተኝቶ ነበረ። የጸለየ አይደለም፣ ዝም ብሎ ተኝቷል። ያው ታውቃላችሁ ለሰይጣን ሁለት ስም አለ። አንደኛው ፈጣን እባብ፣ ሁለተኛው ጠማማው ይባላል። ሁለት ስም ያለው፣ አንደኛው ፈጣን፣ ሁለተኛው ጠማማ ነው። ዳዊት እኮ ከኦርዮን ሚስት ጋር ሲተኛ ሁሌ ጦሶ እችን ሴት መቼ ነው ማገኛት ብሎ አይደለም። በሆነ ቀን ልክ ወጣ ስል አያት አያት፣ ወደዳት፣ አምጧት አለ። ረዥም አልቆየም። አሁን አይቷት አሁን አምጧት አለ። አራ ባለ ትዳር ናት፣ አልሰማህም። አራ እሷ ምንም አልሰማም። አራ ሰው ዝም በል። ፈጣኑ ያ ጀግናው አያት፣ ወደዳት፣ ወደቀ። በህይወቴ የማረሳው ነገር እኛ ጋር ገጠር ላይ ትልቅ እንጨት ነበር። እኔ ሁሌ የማረሳው ነገር ሾላው ትልቅ ነው እና ውሃ ያልፋል። በዛ አካባቢ ሁሌ ውሃ ያልፋል። አንድ ቀን ሲሄድ ወደ ትምህርት ቤት ሾላው ቆሟል። ሲመጣ ወርቋል። ትልቁ ሾላ ለካ ከስር በኩል ሁሌ ውሃ ስለሚሄድ ስሩ ተበልቷል። አንድ ነው የያዘው። እሱም አንድ አየር ሲመጣ ገፋ ሲያደርግ ተኝቷ እንደዚህ ሄጄ ሲመጣ ትልቁ ወርቋል። እኔ በህይወቴ ለኔ ትልቁ ፓስተር ይሄ ሾላ ነው። ትልቁ ፓስተር የቆመ የሚመስል ሁሉ ትልቁ ሾላ በአንድ ቀን ይወርቃል። ረዥም ዓመት ታሪክ በአንድ ደቂቃ፣ በ3 ደቂቃ፣ በ2 ደቂቃ ያው ታውቃላችሁ፣ ይሄ ፈጣኑ ነው። በሆነ ቀን የሆነ ሰዓት ላይ ታውቃላችሁ፣ የያዕቆብ ልጅ ዲና አባቷ ሁሌ እንዲህ ይላል፣ አባቴ አብርሃም ይላል፣ አባቴ ይስሐቅ ይላል። አባቷ የሚያወራን ሰው አትሰማም። ያ የንጉሱ ልጅ ሽቶ አድርጎ ልብስ ለብሶ አንዴ መጣና አንዴ አገኛት፣ አንዴ አናገራት፣ በአንዴ ወደደችው። ድንግልናዋን በዛ ቀን ሰጠችው። አባቷ ለአገር የሚሆን፣ አባቷ ለዓለም የሚሆን፣ አባቷን የማሰማ ብታዩ እቺ ማፈሪያ ትላላችሁ። ጌታን የማይሰማ የማይጸልይ ሰው ምንም ጉዳይ ብታደርጉ አታውቅም። አንዴ ወጣች፣ አንዴ አናገራት፣ ይዟት ሄደ፣ በዛው አደረች፣ ድንግልናዋን ሰጠች፣ አፈረች፣ አሳፈረችም። ፈጣኑ ረዥም ዓመት ታማኝ ሆናችሁ ደርሶ መልስ ነው የምትሄዱ። ስትመለሱ አሁን ጊዜ እንደምታውቁ አስቸጋሪ ነው። መንፈሱ ከባድ ነው። አንዴ ከያዘ ድጋሚ አይለቅም። ምጸልይ ሰው የምጸልይ ሰው ያመልጣል። አሜን አትሉ? ማነው ከዚህ ጉባኤ መካከል የሰው ወሬ የሰለቸው የጌታ ድምፅ የሚፈልግ ሰው እጅ ያሳየኛል። እኔ አሁን እባክህ ወሬ ጠለም ሰው እጅ ያሳየኛል። እኔ ወሬው አይደለም የሚፈልገው፣ ፌስቡኩን አይደለም፣ ዩቲዩቡን አይደለም። እኔ በዚህ በአስቸጋሪ ጊዜ ውስጥ ጌታን ሰው እጅ ያሳየኛል። ትፈልጋላችሁ?
አዎ።
ከዩቲዩብ ያለፈ፣ ከፌስቡክ ያለፈ፣ ከወሬ ያለፈ፣ ከመንደር ወሬ ያለፈ የጌታ ድምፅ ይሁንልክ።
አዎ።
እሺ እጅን አውርድ። እንደዛ ከሆነ ማንም የማይሻማው ሰዓት አንተና ጌታ ብቻ የምትገናኙ ቦታ አላችሁ። ቢሮ ውስጥ ሆነ፣ ቤት ውስጥ ሆነ፣ አልጋ ስር ሆነ፣ የትም ቦታ ይሁን፣ በኪራይ የትም ቦታ ይሁን፣ ብቻ አንተና ጌታ የምትገናኙበት ቦታ። ጌታ ሜዳ ላይ አይናገርም። ትዝ አይላችሁም? የሳምሶን እናት ትጸልያለች፣ ሁሌ ሁሌ ትጸልያለች። አባቱ ግን መጸለይ አይወድም። አባቱ ይዞራል፣ እሷ ትጸልያለች። አንድ ቀን መጣና መልአኩ እንዲህ አላት፣ ወንድ ልጅ ትወልጃለሽ፣ ወይን ጠጅ አይጠጣም፣ ምላጭ በፀጉሩ አይሆንም። ወዲያው ቆመችና እሰይ አሜን ተቀበልኩ አለች። በሩጫ መጣን ለባሏ መልአኩ መጥቷል፣ ተገለጠልኝ፣ ትወልጃለሽ ብሎኛል። እውነትሽ ነው አለኝ። እሱ ቆመና ለባለቤቴ እስቲ ተገለጥ፣ እስቲ ተገለጥ። ከዛ እሷ የራሷ የሆነ ገዳም አላት፣ የራሷ የሆነ guest house አላት።
መጸለያ ቦታ አላት። እሱ ተገለጠ። ድጋሜ መልአኩ እሷ ጋር መጣ። ለእሷ ሲናገር እኔማ አንዴ እኮ ተቀበልኩ አሜን ብያለሁ። እንደው ከማን ነው ያረገሽው እንዳይለኝ ለባለ ተገለጠ። መልአኩ እያለው እንዲህ ነው፣ የት አግኝቼው አላት። ባልሽ ሁሌ ሰበር ዜና ነው፣ ሁሌ ሩጫ ነው፣ ሁሌ ለቅሶ ነው። አንዴ እዛ አንዴ እዛ፣ የት አግኝቼው ነው የማወራው? እሱን ሂጂና ጥሪው አላት። ከዛ ባሏ መጣ። ለባለቤት የተገለጥከው አንተ ነህ? አዎ እኔ ነኝ። እሺ ምንድን ነው የምትለው? ከእሷ ስማ። አንተ ዝም ብለህ ወሬ የጠገብከው ሰውዬ አንተ ከእኔ ትሰማለህ? ከእሷ ስማ። እሺ አንተ ምግብ ላምጣ? አልፈልግም። እሺ አንተ ብላ? አልፈልግም። እኔ ከአንተ ወሬም አላወራም፣ ከአንተ ምግብም አልፈልግም። ከእሷ ስማ አንተ። ለካ ለሚዞር ሰው ጌታ አይናገርም። ለሚሮጥ አይናገርም። ሰበር ዜና አይናገርም። ቀን ቢሮ፣ ማታ ቢሮ፣ አንተ ሰኞ እዛ ማክሰኞ አይናገርም። እና የት ነው የምናገረው? የራስ የሆነ ቦታ ያስፈልጋል። ከጌታ ጋር ጠዋት ስትነሳ፣ ማታ ስትሆን፣ ከጓደኛ ተለይተ፣ ከልጆች ተለይተ፣ ለመጸለይ ከሆነ ከባለቤት ከወንድሞች ተለይተ የሆነ ቦታ ካለ ዛሬ ጌታ ይናገራል።
አሜን።
ልጸልይላችሁ።
አዎ።
አሁን እንዲህ ሊሆን ነው። ከዛሬ ማታ ጀምሮ አዲስ ልምምድ ባንተ ይጀመራል።
አሜን።
ድምፁን ትለምዳላችሁ።
አሜን።
በጎቼ ድምፄን በዚህ ወር እንዲህ ይሆናል።
ይሰማሉ።
የሰው ሳይሆን የወሬ ሳይሆን የእሱን ትሰማላችሁ።
አሜን።
ይሄን ብቻ ጸልያችሁ ጸልያችሁ አይደክማችሁም።
አሜን።
አንተ ልጸልይላችሁ ወይ? በእጅሽን ጫኝ እዚህ ላይ።
ዤላፋካቲላቦስ።
አድርግ እዚህ ጋር ልጸልይላችሁ።
አዎ።
አዎ በሉ።
አዎ።
ጦሶ ፖራ አንዳንድ ሰው ያው እዩኛ እዩ ወደዚህ ላገ ዴሼ አሴ ገና ከናሽ ጫን ጫን እኔ እጸልይልሃለሁ። አሁን ተጨንቄ አይደለም። ቀን ምጸልይ፣ ማታ ምጸልይ፣ ከእንቅልፍ ተነሰ ምጸልይ፣ ጸልዬ የማይደክም፣ ጸልዬ ድምፁ የምሰማ።
አሜን።
በኢየሱስም ከዛሬ ማታ ጀምሮ ሰማይ ይከፈታል።
አሜን።
ሰማይ ይከፈታል።
አሜን።
ሰማይ ይከፈታል።
አሜን።
ጸግሽ አንድ ና ቢኒ ቁም እዚህ ጋር ና እዚህ ጋር። ከዚህ ጉባኤ ውስጥ ብዙ ሰዎች አሉ፣ guest house የገቡ ሰዎች አሉ። አባ ምን ትላለህ? ልጄ ቢንያም ብለው፣ አንተ ቢንያም ነህ? አዎ። አባቴ እንትና ነው? አዎ። ስኳር የሚያምህ? አዎ። አሁን እንዲህ ሊሆን ነው። ከዛሬ ማታ ጀምሮ በአንተና በእግዚአብሔር መካከል ጣራ አይኖርም።
አሜን።
ሰማይ ክፍት ይሆናል።
አሜን።
ጎንበስ ነው የምትለው ዝርዝር ወደ አንተ እጅ ይገባል።
አሜን።
እዚህ አዋሳ ሆነ አገሩ ማየት ትጀምራለህ።
አሜን።
አንተ አሜን አትልማ።
አሜን።
በአንድ ቤት ሆነ በአንድ class ሆነ አዋሳ የምታይበት፣ ኢትዮጵያ የምታይበት፣ አሜሪካ የምታይበት፣ አረ በአንተና በሆነ ቦታ ላይ የሆነ ጉዳይ አይኖርም።
አሜን። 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 አሜን።
ኢየሱስ ጌታ ነው።
አሜን።
ይሄ እኮ ነው ሰማይ ክፍት የሚባለው። ለሚጸልይ ሰው፣ ለሚተጋ ሰው ሰማይ ክብ ሳይሆን ራሱ የቻለ በርና መስኮት አለ።
አሜን።
እኔ ዛሬ ማታ እጸልያለሁ፣ ለአንዳንዱ ትልቅ በር ይከፈትልሃል።
አሜን።
ኢየሱስ ጌታ ነው።
አሜን።
ጉባኤ እጁን ከፍ ያድርግና ከዚህ በኋላ በእኔና በእግዚአብሔር መካከል ሌላ ነገር አይኖርም።
ከዚህ በኋላ በእኔና በእግዚአብሔር መካከል ሌላ ነገር አይኖርም።
እስቲ አይኖርም።
አይኖርም።
እኔ እንዲህ የምትሉ እየሰማሁ ነው ያለው። ከዚህ በኋላ ስለ ሀገር፣ ከዚህ በኋላ ስለ አብያተ፣ ከዚህ በኋላ ስለ ከተማ ለአንተ ሳላሳውቅ ምንም አላደርግህም። አረ የምስራች! ቀጣይ 5 ዓመት ያለው ጉዳይ የሚያውቁ ሰዎች ከዚህ ይነሳሉ።
አሜን።
ቀጣይ ለ3 ዓመት የሚሆን አሁን ከዚህ ትነሳላችሁ።
አሜን።
የቀጣይ ወሩን፣ የቀጣይ ዓመትን፣ የቀጣይ ሳምንትን፣ የዛሬ ጠዋቱን፣ የዛሬ እስቲ አሜን።
አሜን።
መረጃ ወደ አንተ እጅ ይገባሃል።
አሜን።
ሰማይ ሙሉ ይከፈታል።
አሜን።
ደግሞ ታሪክ ይቀየራል።
ይቀየራል።
እስቲ አንድ ኢየሱስ ይበል እስቲ።
ኢየሱስ።
እስቲ አንዴ ኢየሱስ በል እስቲ አንዴ።
ኢየሱስ።
ቁጭ በሉ፣ ተባረካችኋል። ዛሬ እንደዚህ አይነት ሰዎች ከዚህ ትነሳላችሁ።
አሜን።
በማገለግለው በጌታ ፊት ሆኜ ነው የምናገረው። በድንገት የመጣችሁ ሌላ ጉዳይ ፈልጋችሁ መታችሁ ሌላ ጉዳይ ትሆናላችሁ።
አሜን።
አራ የምስራች አህያ ተገኝቷል።
አሜን።
አንተም ተገኝተሃል።
አሜን።
አህያው ተገኝቷል።
አሜን።
አንቺም ተገኝተሻል።
አሜን።
አሁን ምርኮ ይመለሳል።
አሜን።
እኔ ይሄን አይቻለሁ። የታሸገ envelope ለብዙ ሰዎች ወደ እጃችሁ የገባ አይቻለሁ።
አሜን። ተቀበልኩ።
በማንም ያልተነካካ ነገር፣ ያልተጨማለቀ ነገር፣ አፍ ያለው፣ ስልጣን ያለው፣ ዘመድ ያለው፣ ጓደኛ ማንም ያላየው ነገር፣ እግዚአብሔር ያዘጋጀልህ ነገር፣ ከነ እንትና ተደብቆ ያለው ነገር፣ ለአንተ ብቻ ያለው ነገር ወደ እጅ ሊገባ ነው።
ተቀበልኩ። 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 አሜን። አሜን። አሜን።
እስኪ ከዚህ በኋላ ነገር አይሰወርም። በዚህ
ከዚህ በኋላ ነገሬ አይሰወርም።
ከዚህ በኋላ አይሰወርም። በዚህ
ከዚህ በኋላ አይሰወርም።
ሃሌሉያ።
አሜን።
ቁጭ በል፣ ተባረካችኋል። ኧረ እንዲህ ሊሆን ነው። እዚህ ጉባኤ ውስጥ የሀደራ ሰው አለ። የሀደራ ሰው አለ። የሀደራ ሰው አሳድግልኝ፣ ልጆችን አሳድግልኝ፣ ግልግሎችን ጠብቅልኝ።
ኢየሱስ አሜን። አሜን። አሜን።
አንተ ያለ church አይበተንም፣ አይበተንም።
አሜን። አሜን።
ዛሬ በዚህ ጉባኤ ውስጥ ይኸው በጌታ ፊት በጎን ያለው ነካ አድርግና አባቴ ማን ነው ብለው ጠይቀው፣ እስኪ ጠይቀው፣ አባቴ ማን ነው ብለህ። አንተ ልባችሁ ወደዚህ አድርገው፣ ልባችሁ ወደዚህ አድርገው። ድሮ ትዝ ይላችኋል። ድሮ ትዝ ካላችሁ እኔ አሁን አሁን ጌታ ይባረክ እሁድ ቀን ጠዋት church ስለሚሄድ አሁን አይቼ አላውቅም። ድሮ በህይወቴ ማረሳው አንድ ጣቢያ አለ፣ ፖሊስና ህብረተሰብ። እዛ ጋር ስናይ የተንኮል ብዛት፣ ሰምተን የማናውቀው ነገር። ለምሳሌ ልበላችሁ፣ የቤት ውስጥ ያለችው ሰራተኛ ህፃኑን በእሳት በባልዲ ውሃ ቀቀለችው ይባላል። ህፃን ልጅ ምንም የማያውቀው፣ አዎ ሰምቼ አውቃለሁ። ህፃኑን ስለሚያስቸግራት ሰዎች ከቤት እንደወጡ ህፃኑ እንዲተኛ የ2 ዓመት ልጅ አረቄ ነው የምታጠጣው። የ2 ዓመት ልጅ አረቄ ነው የምታጠጣው። ተንኮሏች ምን አይነት ክፉ ሴት ናት! ከቤት ሰርቃ ወጥታ ሌላ ሀገር ሄዳ ልጅ ያለች በሱ ትለምናለች። ህፃኑ ይጮኋል፣ እሷ ትለምናለች። አረ ቆይ እቺ ሴት ምን አይነት ሴት ተብሎ ያቺን ሴት አቁማችሁ ስለ እሷ ጎግል ብታደርጉ፣ check ብታደርጉ ያቺ ሴት ወይ አባት የላት፣ አባት በህይወት የለም፣ መንገድ ላይ ያደገች፣ በአያት እጅ ያደገች፣ ያልተመከረች፣ ተንኮሏ ከባድ ነው፣ ክፋቷ ከባድ ነው። ፈሪሃ እግዚአብሔር ያለው ልጅ የፈለገ ይምጣኝ እንዲህ አይጎዳም። አሁን አንዳንድ ቦታ አይታችሁ ከሆነ ነቢይ ነው ይባላል፣ ግን ስንሰማ አረ በጌታ ስም ነው የሚያስብለው። ፓስተር ነው ይባላል ነው የሚያስብለው። እንዲህ ቢያን ጥያቄ ልጠይቅ ጨርሻለሁ። ከኢየሱስ ቀጥሎ፣ ከሐዋርያ ጳውሎስ ቀጥሎ ለአንተ በምድር ላይ ምርጥ ነቢይ ማን ነው? እንኳን ትንቢት ሰምተህ ጠጋ ብለህ የምታማክረው ነቢይ አለ? የምትከተለው ሰው አለ? ካልቀረ እንደሱ መሆን የምትለው ሰው አለ? ሞዴል ሰው አለ? ነው እየመራ ያለው ማን ነው? ሳምሶን እንደ ሞተ ዘንዶ መንገድ ላይ ወድቆ ዓይን ወጥቶ መጫወቻ እንዲሆን ያደረገው አንደኛው አባቱ ነው። እንደምታውቀው ወንድ ልጅ ትንሽ ከፍ ካለ በኋላ እናቱን አይሰማም። አባቱ አይጸልይም፣ አይመክርም፣ መንገድ አያሳይም፣ ተመለስ አይልም። ማይሆን ቦታ ሄዶ ሚስት ያገባል፣ ተመለስ አይልም። ያልተመከረ ሰው ሰውን ይጎዳል። በምድር ላይ የሚገርመህ ሐዋርያ ጳውሎስ ነው። እኔ ከሐዋርያ ጳውሎስ በላይ ሐዋርያ ጳውሎስ ማን ነው ያሳደገው ሲባል አለ ከኋላ በኩል ሐናንያ አለ። ቃል ያለው፣ መጸለይ የሚችል፣ ከሱ አልፎ የሚያይ፣ መንገድ የሚያሳይ ሰው መንፈሳዊ አባቱ አለ ከኋላ በኩል። ብታዩ ሐዋርያ ጳውሎስን ይሄ ሰው ብቻ ትላላችሁ። የአብያተ ክርስቲያን ብዛቱ፣ የጻፈው ነገር፣ መንፈሳዊ ልጆቹን አካሄዱ ስታይ የሚገርም ነው። ከኋላ ስታይ አባቱ ነው። አስቡ ዮሐንስን ማነው ያሳደገው? ዘካርያስ፣ ኤልሳቤጥ፣ ፈሪሃ እግዚአብሔር ያላቸው በቅድስና የሚኖሩ፣ ልጅ የላችሁም እንጂ በቅድስና የሚኖሩ። ጌታ ልባችሁን አየ፣ ዮሐንስን ሰጣቸው። ሐናንያን አየ፣ ጳውሎስን ሰጠ። አሁን ከዚህ ጉባኤ ውስጥ እንዲህ አይነት ሰዎች አላችሁ። ለብዙዎች አባት ትሆናለህ ማለት ይሄ የሚያክል ህዝብ አለ አይደለም። አንድ ሰው ባንተ እጅ ያድጋል፣ ግን አገር የሚያሳርፍ፣ ግን ከተማ የሚያሳርፍ። ልጸልይላችሁ። አሁን ጌታ ተናግሮኛል፣ የሀደራ ልጅ ብሎኛል። ምን ለማለት? ልጆችን መልካም ቦታ ሊያሳድግ የሚችል ብርቱ ሰው እዚህ አለ። በቃል የሚያሳድግ፣ በምክር የሚያሳድግ፣ በጸሎት የሚያሳድግ፣ ረዥም ቦታ የሚሄድ ብርቶች ከዚህ ትነሳላችሁ፣ ትነሳላችሁ፣ ሆነላችሁ። አሜን። እስቲ አሜን። የሰርግ ልብስ እንዳይወሰድ ቃል አንብብ፣ ጸልይ፣ ውሎን ቀይር። ንካር ግና ማታ ከማን ጋር ነው ያደርከው በል። ማታ ከማን ጋር ነው ያደርከው በል፣ ጠይቅ። Maybe ሔዋን ከእባብ ጋር እንደዋለች አይታወቅም። እና እዚህ ጋር አንዳንዱ ምስኪን ነው ይመስላል፣ ሲያሳዝን እጁን አታየው፣ አይንቀሳቀስም። ንግግሩስ ለነቢይ ያለው አክብሮቱ በኋላ እናያለን። በጌታ በኢየሱስ ስም በስውር የገባ የተኛው እባብ ዛሬ ማታ ተመቷል። ጨለማ ተመቷል። ጸጋችሁን ፈልጎ የመጣ፣ ህይወትን ፈልጎ የመጣ ዋናው ተመቷል። እስቲ ዋናው ተመቷል። በዛ ከኢትዮጵያ ምድር፣ ከ church፣ ከየከተማ፣ ከየሀገር፣ በትዳር፣ በህይወት ባለ በሁሉ ጉዳይ ላይ የስውር እጅ ዛሬ መትቻለሁ። ፈጣኑ መትቻለሁ። ጠማማው ይመታል፣ ክፋት ይመታል። አሜን። ስለዚህ ውሎህን ሁኔታዎችን ያስታውቃል። እኔ የማደንቀው አብርሃም ነው ያለው እንዲህ ነው። ሎጥና የአብርሃም ልጆች ሲጣሉ አየና አሃ የገባ አንድ ጉዳይ አለ አለ። የአንተ ሰራተኛና የኔ ሰራተኛ በዚህ የሚጣሉ ከሆነ የቀረው መገመት አያቅተኝም። ይሄ ጭስ ወደ እሳት ሳይቀየር ቶሎ እናጥፋ ነው ያለው። ነገ የማንችለው ጉዳይ ይመጣል፣ ቶሎ እናጥፋ። ልጸልይላችሁ። አንዴ ብቻ ሁለት እጅን ከፍ አድርግ። ሁለት እጅን ከፍ አድርግ። አንዴ ሁለት እጅን ለሁለት ዓላማ፣ አንደኛው የንስሐ ነው። ከዚህ በኋላ የሰርግ ልብስ እንዳይወሰድ ከቅዱሳኖች ጋር ከጌታ ያገኘው ጸጋ። አሁን ቃል እኮ እንደሚለው ከሆነ ሰው ራሱ ይፈትሽ ነው። የት ነው ያደረሽው? የት ነው የዋልከው? እያልኩ አይደለም። አንተ ግን ራስን ፈትሽ። ቃሉ ያንተ ከሆነ በንስሐ እንመለሳለን። መቆም እንዲሆን አንዳንድ ሰው ልብሱን አስረክቦ የመጣ ሰው አለ። ጸጋ ሄዷል። እኔ ዛሬ ጸልያለሁ። በጌታ በኢየሱስ ስም ዛሬ ጸልላቸው። ሁለት እጅን ከፍ አድርግና እግዚአብሔር ሆይ በል እስኪ። ስምህ ይባረክ።
ስምህ ይባረክ።
እኔ ልጅህ በዛሬ ቀን ወደ አንተ መጥቻለሁ።
እኔ ልጅህ በዛሬ ቀን ወደ አንተ መጥቻለሁ።
ከዛሬ ጀምሮ ዓለምን፣ ስጋንም፣ ሰይጣንን ክጄአለሁ።
ከዛሬ ጀምሮ ዓለምን፣ ሰይጣንን ክጄአለሁ።
ላንተ ብቻ እኖራለሁ።
ላንተ ብቻ እኖራለሁ።
በማወቅም ባለማወቅም የሰራሁትን ኃጢአትን፣ ድካሜን፣ አለማወቅን ይቅር በለኝ።
በማወቅም ባለማወቅ የሰራሁትን ኃጢአቴን፣ ድካሜን፣ አለማወቄን ይቅር በለኝ።
ከዚህ በኋላ ላንተ ብቻ እኖራለሁ።
ከዚህ በኋላ ለአንተ ብቻ እኖራለሁ።
አንተ ጌታ እንደሆንክ በልቤ አምኛለሁ፣ በአፌ እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምኛለሁ። አፌ መሰክራለሁ።
ስለ አንተ ጌትነት በዓለም ሁሉ አወራለሁ።
ስለ አንተ ጌትነት በዓለም ሁሉ አወራለሁ።
ስሜንም በሕይወት መዝገብ መዝግብልኝ።
ስሜንም መዝግብ።
ላንተ ብቻ አኑረኝ።
ለአንተ ብቻ አኑረን።
በጌታ በኢየሱስ ብሎ እስኪ አሜን በሉ እስኪ አንዴ።
በጌታ በኢየሱስ አሜን።
ሃሌሉያ።
አሜን።
ጉባኤ ቆሞ ለጌታ ክብር ያመጣ ደስ ያለ ሰው እስኪ። አዳምና ሔዋን እንጨት ቆርጦ አደረገው። አየና አይ ይሄ እንጨት ይደርቃል፣ በኋላ ይደርቃል፣ ለሁሌ አይሆንም፣ ለእናንተ የሚያስፈልገው እኔ አውቃለሁ ብሎ ምንም ክፋት ተንኮል የሌለበትን አንድ በግ ይዞ አመጣና አረደ ራሱ እግዚአብሔር። ከዛ በበጉ ራቁታቸውን በጸጋ ሸፈነ። ያ በጉ ኢየሱስ ነው። ኢየሱስ ሞቶልሃል። ኢየሱስ ሞቶልሃል። ኢየሱስ ሞቶልሃል። በዛሬ ላይ በሩ ክፍት ነው። የሚከስ አምላክ የለም። ዛሬ መጣችኋል። እግዚአብሔር በክብሩ ያስነሳችኋል። ታሪክ ሁሉ ተቀየረ። እስኪ እሰይ ብሎ እስኪ አንዴ በጣም ደስ ብሎኛል። እግዚአብሔር ለበርካታ ሰዎች የህይወት ለውጥ አድርጓል።
አሜን።
የአእምሮ ለውጥ አድርጓል።
አሜን።
ጸጋ ባንተ ላይ ይፈሳል።
አሜን።
ታሪክ ተቀየረ።
አሜን።